ይሄ የጥቃት ስንዛሪ አንቺ ሀሳብ ነው አይደል?
የእሱን ሂሳብ ልታወራርድ ነው የመጣኸው?
አይ፣ ግን አንቺ እኔን ለመስበር ስትሞክር እኔ ለአንቺ እየታገልኩ ነበር። ይኸው ልጅሽን የምታገኝብኝ።
ይሄ እውነት ነው እንዴ?
ሁሉም ሰው ለምንድን ነው ተመሳሳይ ነገር የሚጠይቀው? ካራማንም ይሄንን ነው የጠየቀኝ።
ስለመታገትሽ ደግሞ የሀያ እጁ የለበትም አምነዋለሁ። ግን የሆነ ወጥመድ አዘጋጅተናል።
እሺ።
ከቤተሰባችን በቀር ማንም ይሄንን እንዳይሰማ፣ ጌዲዝም ሆነ ካራማን።
ይሄ እውነት የማይመስል በጭራሽ የሚታመን ነገር አይደለም።
የአንቺው ሳንጃሪፊ ነው የማይታመን። ይሄ እውነት ነው። ቪዲዮውን እኔ ፈጥሬው አይደለም።
ስለዚህ አንተ የምትለኝ በዚህ ምስል ዳኛው አባትየው ልጄ ላይ ጉዳት ሊያደርስባት እንደሚችል ከግምት ውስጥ ያስገባዋል። እንደዛ ነው?
አዎ በትክክል። በእርግጥ ይሄ ድብደባ ለያህያ የሚገባው ቢሆንም ግን ፍርድ ቤት ውስጥ እንደዛ ነው። አይ አይ አይ፣ ኦ በፈጣሪ እንዴት ያለ መጥፎ ጨካኝ አረመኔ ሰው ነው ብለን የምንናገረው እ?
አይ አይ፣ አይሆንም። ይህንን ማድረግ አልችልም። እንደዛ ማድረግ አልችልም። ሜሌክን በምንም መጉዳት አልፈልግም።
ይቅርታ ግን አንቺም ሳንጃርን በደካማ ጎኑ ልትመጪው አልነበር እ? ወይስ እኔን ብቻ ነው እያጠቃሽኝ ያለሽው? እሺ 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 በቃ እሺ እሺ መችኝ በቃ። ዓላማሽ መልካም እንደሆነ አውቃለሁ። እሺ ግን ራስሽን አድምጪ።
ይሄ ምን ማለት ነው?
ይህ ሰውዬ ማስታወሻ ደብተርሽን ችሎት ላይ ተጠቅሞበታል። ሚስጥርሽን ይፋ አድርጎታል። ለእሱ ምላሽ ካልሰጠሽ ራስሽን የምትጎጂው ናሬ።
ግን ደግሞ ልጄን እንደማይጎዳት ሁላችንም እናውቃለን። ስለዚህ ለምን እውነት በሆነ ነገር ለማጥቃት አንሞክርም?
ምክንያቱም ይህ ጠንካራ ማሸነፊያ ካርዳችን ነው። ሳንጃር ልጁን ሊጎዳት ይችላል ብለህ መናገር እሱን አውቃለሁ።
ግን እኮ አያደርገውም። እና ታዲያ ለምን በሐሰት የሰውየውን ስም እናጠፋዋለን?
ምክንያቱም ስለሚገባ።
ቆይ ግን ስለምን እያወሩ ይሆን?
እሺ ሂጂ።
እናንተ እዚህ ጠብቁ፣ እኔ ላዳምጣቸው።
ቆይ ግን ሌላ ነገር ልናገኝ አንችልም? በሌላ ነገር ብናጠቃውስ? ማለቴ ድሮ ላይ ብዙ ነገሮችን አድርጋችኋል። እንደዛ አይሻልም? አይ አንችልም። ምክንያቱም ሁሉንም ነገራችሁን አብራችሁን ያደረጋችሁት። ስለዚህ ራስህንም ነው የምታጋልጠው አይደል?
አዎ እኔም አስቤው ነበር። ነገር ግን በእሱ ራሴንም ጭምር ነው የማቃጥለው። ከዛ በኋላ እስር ቤት ምናምን።
እሺ እሺ፣ ስለ እሱ ማወቅ አልፈልግም።
ያያን ሲደበድበው የሚያሳየውን ምስል ተጠቀሚ እ? ስሚ፣ ሳንጃር የማሳደግ መብቱን ካገኘ መሌክ እዛ ቤት ነው የምትኖረው። ሳንጃር ሜኔክጄ ልጃቸው። ሜሌክ የምታለመው ቤተሰብ ይህ አይደለም። እሱን ታውቂያለሽ እ?
ሊፋታ ነው።
ይቅርታ፣ ሊፋታ ነው።
ወይኔ አልገባኝም። ወንድም ሳንጃር በስተመጨረሻችን ሰይጣን ሊፈታክ ነው። ቆይ ይሄ በእኔ ምክንያት ነው እንዴ?
ምን አገናኘው ደግሞ ኤልቫን?
ትናንት ማታ ለሳንጃር ልክ ልኩን ነግሬው ነበር። ሜኔክጄ መሊክን ያደረገቻትን ነገር በሙሉ ነግሬዋለሁ።
ሜኔክጄ ልጄን ምንድን ነው ያደረገቻት?
ነይ ግቢ የኔ ውድ። ጸጉርሽን ላበጥርልሽ?
ጸጉሬ እንድታበጥርልኝ ብዬ አልታረቅም።
ኧረ ተይ፣ ቀኑን ሙሉ እኮ ስናወራ ነበር።
እና ታዲያ እኔ ምን ማድረግ አለብኝ? እየረሳሁት ነው፣ ግን ስለታረኩ ፀጉሬን ማበጠር አትችልም።
እሺ፣ እኔ በአንቺ ፍላጎት ላይ ብስማማስ?
እንዴት ማለት? ቤተሰብ ልንሆን ነው? አንተ፣ እኔና እማዬ እና ሌላኛው ልጅ አብረን ልንሆን ነው? እንዴት?
ማበጠሪያውን ልቀበልሽ?
እንካ።
የኔ ውድ፣ ማድረጉ እኮ ቀላል ነገር ነው። ከባዱ ግን እናትሽን ማሳመን ነው።
ወይ ምን እንዳይፈጠር ማሳመኑ ለአንተ ነው የምትከብደው። እማዬን ማሳመን እንችላለን።
አረ እኔ ከእሷ በላይ ደረቅ ነኝ
ሳይሆን እኔ አንተን ሳሳምን ብቻዬን ነበርኩ፣ ግን እማዬን ለማሳመን ስንሄድ ሁለት ሆነን ነው የምልህ ነገር ገባህ አይደል?
ስለዚህ ቡድን እንሆናለን ነው የምትይው?
እንደዛ ነው የምልህ።
ግቢለት፣ እንደዚህ ነው።
የኔ መላክ፣ የኔ መላክ፣ የኔ ውድ ልጅ፣ በጣም ይቅርታ የኔ ውድ፣ በጣም ይቅርታ አድርጊልኝ የኔ ውድ ልጅ።
እማዬ፣ እማዬ፣
ስላሳለፍሻቸው ነገሮች በሙሉ ከልቤ በጣም አዝናለሁ። ይቅርታ ውዴ፣ እባክሽ ይቅር በይኝ። ይቅርታ ልጄ፣ እባክሽ።
እማዬ፣ እማዬ፣ አጥንቴን ልትሰብሪው ነው እንዴ? ለምንድን ነው ይቅርታ የምትጠይቂኝ?
የኔ ውድ ሜኔክጄ ምንድን ነው ያደረገችሽ? የሙሽራ ቀሚሷን ቆራርጣ በአንቺ እንዳሳበበች አውቄያለሁ። እዚህ ቤት ስትመጪ መታጠቢያ ክፍል ውስጥ እንደዛ ድርቅ ብለሽ የቀረሽው በዛ ምክንያት ነው አይደል?
ንገሪኝ፣ ለምንድን ነው የሙሽራ ቀሚሱን የቀዳደርሽው? እናትሽ እንድታደርጊው አዛሽ ነው?
ሜኔክጄ አንቺን በጣም አስፈራርታሽ ነው አይደል?
እነዚህን እናትሽ ናት የገዛችልሽ? እነዚህን ሁሉንም ቆራርጬ ልክ የሙሽራ ቀሚሴን ቆራርጬው ሜሊክ ናት ያደረገችው እንዳልኩት ነው የማደርገው።
የኔ መላክ እኝ እኝ፣ የኔ ፍቅር ለምንድን ነው ያልነገርሽኝ ማሬ? ለምን ዝም አልሽ?
የኔ ውድ፣ እኔም ጠይቄሽ ነበር። ለምንድን ነው ያልነገርሽኝ?
ሜኔክጄ እርጉዝ ናት እና ልጇ የሆነ ነገር ይሆናል ብዬ አስቤ ነው።
ለዚህ የዋህ ልብሽ እሞታለሁ የኔ አስተዋይ ልጅ። ግን ሜኔክጄ እርጉዝ ሳትሆን በፊትም አልተናገርሽም።
የዛኔ ደግሞ እናቴ በጣም አዝና ነበር። ብዙ ነው ያለቀሰችው እና ያልተናገርኩት ይበልጥ እንዳላሳዝንሽ እና እንዳላስለቅስሽ ብዬ ነው።
ግን እኮ ያለን ያልቅሰሻል። እንዴት ነው እሱን ያላስተዋልኩት? እንዴት አልገባኝም?
እንዳይገባችሁ በጣም ሳስመስል ነበር። እናንተ ሞኞች።
ነይ ወደዚህ።
Günahlar garip mahzun hırçınmış biraz. Ufuksuz bir yolda kayboldum yok sonra. Bir rüyadan kalmışım da garip aydınlıkta sesin çeker beni sana. Hırçınmış biraz ufukta yanmış hayaller ucunda. Paramparça yüreğim şu an Eskide kaldı o bal tadında masal.
ሜኒክጄን የምትፈታት ልጃችን ላይ ባደረገችው ነገር ምክንያት ነው።
እርጉዝ መፍታት ልክ አይደለም ብዬ ነበር፣ ግን ሌላኛው ልጄን እየተቀበልኩ ሌላኛዋን ልጄን ልጎዳት አልችልም።
እሺ፣ አንድ የመጨረሻ ጥያቄ። አሁን እንደምትፈታት ስትነግራት ልጁን እጎዳዋለሁ ብለህስ አልፈራህም? ማለቴ እርግዝናዋ አስጊ እንደሆነ ታውቃለህ።
ዶክተሩን አናግሬዋለሁ እና 3 ወር አልፋለች። ከዚህ በኋላ ምንም አያሰጋም።
ስለዚህ ልጁ ምንም ሊሆን አይችልም።
እሱ የፈጣሪ ስራ ነው። ግን ካሁን ምንም ካልተፈጠረ ከዚህ በኋላ ምንም አይፈጠርም ብሏል ሐኪሙ።
እሺ፣ የፍቺ ማመልከቻውን ወረቀት ስጠኝ።
ምን?
ወረቀቱን ስጠኝ ነው ያልኩህ። አምጣው፣ ስጠኝ።
ደግሞ ምን ልታደርጊ ነው? አይዳይ።
ምን ተፈጥሮ ነው?
ምን እየተካሄደ ነው?
የልጄን ልብሶች እንደዚህ ልትቆራርጫቸው ነበር አይደል? ልክ እንደዚህ ቆራረጥሽው። ቆይ ልገምት እስኪ። በሰርጋችሁ ምሽት ላይ ስለመጣው ተናድሻል። የሙሽራ ቀሚስሽን ቆራረጥሽ። ግን እኔ ልትጎጅኝ እንደማትችይ ሲገባሽ ልጄን ጥፋተኛ አደረግሻት። ልክ ነው የገመትኩት አይደል? የዚህ ጉዳይ ፍሬ ነገር ምን እንደሆነ ታውቂያለሽ ሜኒክጄ? በውስጤ ራሱ ትዳራችሁ ላይ ፍላጎት ኖሮኝም ሆነ አይኔን ጥዬ አላውቅም። ሁሌም ቢሆን ሴትየዋ ትክክል ነች እላለሁ። በሰርጋችሁ ምሽት ላይ ነው የተገኘሁት። እሱ አልበቃ ብሎ እናንተ ቤት መኖር ጀመርኩ እና ትክክል ነሽ አልኩ። ግን አንቺ ምን አደረግሽ? ትክክል ብትሆኝም ግን ትልቅ ጥፋት አጠፋሽ። በአንዲት ትንሽ ልጅ ላይ ባደረግሽው ጭካኔ ተረግመሻል። ተመልከች፣ አንቺም እናት ትሆኛለሽ። ሕይወትን ተሸክመሻል። ታዲያ በድርጊቴ ምላሽ የኔ ልጅ የተረገመ ሊሆን ይችላል ብለሽ እንኳን አልፈራሽም? አንቺን ለፈጣሪ ትቼሻለሁ። ነፍሰ ጡር ሴትን ሌላ ምንም ማድረግ አልችልም። ግን ይሄ ሰውዬ የሚወዳት አንድ ልጁን ስለጎዳሻት ብቻ አንቺን ተጠያቂ እንደሚያደርግሽ ታውቂያለሽ? ልክ እንደዚህ።
ይሄ ምንድን ነው?
የፍቻቸው ወረቀት። ሰውየው የሚፈታሽ በእኔ ምክንያት አይደለም ሜኔክጄ፣ ልጁን እንደ ጎዳሻት ስላወቀ ነው የሚፈታሽ። እኔ ውስጤ ሰላም ነው። አንቺ ግን መቼም ሰላም እንደማይኖርሽ ተስፋ አደርጋለሁ። ከአሁን በኋላ መቼም ሰላም አታገኝም።
አምላኬ ሆይ፣ ልክ የሆነ ከባድ ማዕበል ያለፈ አይነት ስሜት አይሰማችሁም? እኔ ተሰምቶኛል።
የአንድ ሳምንት ጊዜ አለሽ። ቤት ፈልጊ። ስታገኚ ንገሪኝና እገዛልሻለሁ። ከዚህ ቤት ትወጫለሽ። እስከ ችሎቱ ቀን ድረስ እዚህ እንዳትመጪ።
ግን እኔ በጭራሽ ሌላ ቤት አልፈልግም። ይህንን ቤት ነው የምፈልገው። ከዚህ ቤት በፍጹም ልታባርረኝ አትችልም። እርጉዝ እኮ ነኝ።
በሱ ምክንያት ምንም ሳትሆኚ በሕይወት ያለሽው ሜኔክቼ። የልጅሽ ስም ሜሌክ ነው። ዳግመኛ እንዳትረሺው። የልጅሽ ስም ሜሌክ ነው። ዳግመኛ እንዳትረሺው። የልጅሽን ስም መቼም እንዳትረሺው። የልጃችንን ስም ረስተሽው ነበር?
ቆይ ውዴ፣ ስምሽ ማን ነበር? ስሟን ረሳሁት። ስሟን ረስቼዋለሁ። ስሟ ማን ነው? ስሟ ማን ነው? ማን ነው? ስሟን ረስቼዋለሁ። ስሟ ማን ነው? ማን ነው ስሟ? የልጄ ስም ማን ነው? የልጄ ስም ማን ነው? የልጄ ስም ማን ነው? የልጄ ስም ማን ነበር? ንገሪ።
Melek.
ሜሌክ፣ ስምሽን ረስቼዋለሁ። ይቅር በይኝ፣ ስምሽን ረሳሁት። የአኪል ልጅ ስለመሰለችኝ ነው የልጄን ስም የረሳሁት። ዶክተሩ እንደዛ ነው ያለው።
በሱ ምክንያት ነው በማስታወሻ መጻፍ የጀመርሽው?
ላለመርሳትና ይቅር ላለማለት።
ሳንጃርን በፍጹም ይቅር እንዳትዪ። ሳንጃርን በፍጹም ይቅር እንዳትዪ። ሳንጃርን በፍጹም ይቅር እንዳትዪ። ሳንጃርን በፍጹም ይቅር እንዳትዪ።
እስከ ሜሌክ አንደኛ ዓመት ድረስ እሱን ሀሳቤን ስጽፈው ነበር። ምክንያቱም በልቤ ይቅርታ ላደርግልህ እፈልግ ነበር። አሁን ግን ለምን ይሄ መሆን እንደማይችል ገባ?
ልክ ወደ ቤቴ የተመለስኩ ያህል ነበር የተሰማኝ። መልሼ ያገኘሁህ ያህል ነው የተሰማኝ። ግን አሁን ለሁሉም ነገር በጣም አርፍደናል። ያለፈው ህይወቴ አንተን ይቅር ቢልህም ዛሬ ግን በጭራሽ አይልም። ዛሬ ይቅር ቢልህም እነዚህ ማስታወሻዎች እንደዛ አይሉ። ስለዚህ በጣም መጥፎ ነገር አደርጋለሁ። የማትቋቋመው ቦታህ ላይ እመታሃለሁ እና ልጄን ይዤ ከዚህ ወደ ሩቅ ሀገር እሄዳለሁ።
ምንም አድርገሽ ምንም ይሁን ብቻ ሰኞ ዕለት እነሱ ጌዲዝን እንዲመርጡ አድርጊ። እሺ በይ።
ግን እኮ ይሄ በጭራሽ አይሰራም።
አይሰራም።
ጥብቅ ብዬበታል። እሱ ሁሉ ነገር በስርዓቱ ነው የሚያደርገው፣ ግን ከቤቱ አልወጣም። በዚሁ ከቀጠልኩ ሰውየው አያከብረኝም፣ የምለውንም አይሰማም።
እና እንዴት ልናደርግ?
ዛሬ ማታ እዛ ቤት ውስጥ የሚዘጋጅ ይሄና ዝግጅት አለ እና ወንዶቹ ለብቻቸው የታችኛው መናፈሻ ነው የሚሄዱት። ያህያን እዛ ባናገረውስ ምን ትላለህ?
ሳንጃር በጭራሽ ያህያን ወደዛ ቤት አስገባው። እንዴት ነው እሱ የሚፈ
እመቤት ሀሊሴ ሰው እንዲያወራ ስለማትፈልግ ያህያን ለብቻው ታስገባዋለች። ጉልሴ እንደዛ ነው ያለችው። እንደውም ጌዲትን ሁላ ጠርተውታል። የሰፈሩን ሐሜት ለማስቀረት ብላ።
እና ለምን እኔ አልመጣም? እ ወደ ጠላቴ ቤት ልግባ፣ ውሃቸውንም ልጠጣ። ማን ማንን እንደመረጠ አላጣም።
ጌዲዝ የት ነው? ምሽቱን በሙሉ ስጠብቀው ነበር፣ አልመጣም። ስልኩም ዝግ ነው። መጥፎ ነገር ደርሶበት ይሆን? አምላኬ ሆይ! ይህ ቀውስ የሆነ ልጅ እንደተለመደው ሌላ ሀገር ሄዶ ሊሆን ይችላል። መቼ ሳያደርገውም አይባል።
አዎ እማዬ ተጠራጠሪ። እንደውም የተሳፈረበት አውሮፕላን በረሃ ላይ ተከስክሶ ይሆናል። ከዛ ቦታ እንዴት ነው ጌዲዝን የምታደገው? እዛ ጨካኝ የሆኑ ጎሳዎች ይኖራሉ፣ ሴት ልጅም አላቸው።
እስቲ መቀለዱን አቁሚ አንቺ ልጅ። እና ታዲያ የት ነው ያለው? ለወትሮ ምሽቱን ያሳልፍበት የነበረ ቦታ እንደሆነ ተወስዶበታል። የሆነ የምታውቂው ነገርም አለ። ንገሪኝ፣ የት ነው ያለው?
ውዷ እማዬ የት እንዳለ አላውቅም፣ ግን ምሽቱን የት እንደሚያሳልፍ አውቃለሁ።
ማለት
ሰሞኑን ተናዷል።
በሳንጃር ነው ወይስ በናሬ?
እውነት ለመናገር መጀመሪያ እማዬ በእኔ ነው የተናደደብኝ፣ ምክንያቱም የካራማን መርከብ ላይ መስራት ስለጀመርኩኝ። ሁለተኛ ደግሞ ሳንጃር ሊፋታ ነው። አዎ፣ ስለዚህ በመሀላቸው ያለውን እንቅፋት ጭራሽ ሙሉ በሙሉ ሊያጠፋ ነው ማለት ነው።
ፈጣሪ ሆይ!
እና ዛህራም አለች።
እሷ ደግሞ ምን አደረገች?
የጌዲዝን ወንበር ለመያዝ ቋምጣለች።
ምስጋና ለልጅሽ። ልጅሽ እየረዳቻት ነው።
ልጄ?
ምስኪኑ ልጅሽ ጠላቶቹንና ጓደኞቹን በአንድ ቅርጫት ውስጥ አስቀምጧቸዋል። ሌላ አማራጭ የለንም።
ምን ማለት ነው ደግሞ? አ አ ጌዲዝ፣ ይሄ ሰውዬ እዚህ ምን ይሰራል እንዴ?
አየሽ፣ ልጅሽ ጠላቶቹንና ጓደኞቹን አንድ ቅርጫት ውስጥ እያስቀመጣቸው ነው። ለነገሩ ይሄኛውን ሶፋ ላይ ነው ያስቀመጥከው። ዊ ጌዲዝ፣ ይሄ ሰውዬ አሁን ጠላታችን ነው ወዳጃችን? ንገረኝ እስኪ። ይሄ ነገር ትንሽ ግራ ያጋባል።
ወድቆ ነው ያገኘሁት እህቴ፣ ወድቆ ነው ያገኘሁት። ገባሽ? እንደዚህ ሆኖ ነው ያገኘሁት። በቃ
ማለት ለጥቅሙ ብለህ ወደ ሀገሯ መጣህ? ውይ ይቅርታ፣ አንተ እንደዚህ አታደርግም። ለማየ ንገራት፣ ሳንጃርን ለመጣል ብለህ ከካራማን ጋር እንደተወዳጀክ ንገራት እስቲ። እሱ ሳይበቃ ይሄን ሰውዬ ልትሻረከው ነው አይደል?
አይ ልጄ እንደዚህ ያለ ነገር አያደርግም።
አይ የለመድነው ነገር ነው ብለሽ ንገሪያት። እንደውም አባቱን ለመጣል ከሳንጃር ጋር ተባብሮ አልነበር እንዲህ ሁላ ምናምን በይው። ግን እሱ ያረጀ ታሪክ ነው። የልብ ጓደኛውን ፍቅረኛ ላይ አይኑን አልጣለም ብለሽ ጠይቂ። በይ ተናገሪ፣ በይ ተናገሪ እህቴ በይ ተናገሪ። ዝም አትበይ፣ ተናገሪ። ግን ተጠንቀቂ፣ ካራማንን ልጠራው እችላለሁ። በጆንያ አድርጌ ለሱ ሰጥሻለሁ።
አአ ካብሩክ እንኳን ደህና መጣ።
አመሰግናለሁ። ዛሬ ማታ የሂና ዝግጅት አለኝ። መምጣት ከቻላችሁ ብዬ ነው።
እንዴት ደስ ይላል! አሁን እንመጣለን።
ወንድሜ ጌዲዝ አንዴ ትመጣ።
ምንድን ነው?
ማታ ትመጣለህ አይደል? ለወንዶቹም ዝግጅት ይደረጋል።
እንደመጣው አድርገህ አስበው። ግን ይቅርብኝ ካብሩክ።
እኔ ምን አድርጌሃለሁ አለቃ ጌዲዝ?
የፈጣሪ አለ። አንተ ምንም ያደረግከኝ ነገር የለም እንዴ? ምን አደረግህ?
አውቃለሁ። ስለ ሳንጃር ኤፌ እንደሆነ በደንብ አውቃለሁ። ግን ቢሆንም አንተም ብትሆን በሱ ዙሪያ መሆን የለብህም። ካልሆነ አለበለዚያ ግን በኋላ ላይ ጉድ ትሰራለህ ብዬ ነው።
ካብሩክ ከኤፌ ጋር በሳት መጫወቱን ትችያለሽ። እሺ?
ተው አለቃ ጌዲዝ፣ ሰርግም ጓደኞቼም የኔ ናቸው።
እንደሱ አታድርግ።
እና ከምንም በላይ ደግሞ ያዘዘች ሀሊሴ ኤፌ ናት።
ኧረ እባክህ።
ሰዎች እንዲያወሩ መፍቀድ የለብንም ብላለች።
ሀሊሴ ኤፌን ይቅርታ በልልኝ፣ ግን ጌዲዝ ስለሱ ግድ የለውም።
ቆይ ማን ነው አንቺን የሚመርጠው?
እህት ሙጌ ትመርጠኛለች። እናቴና የሀያ ዋና አስተዳዳሪነቱን ለኤፌ ጉሎ ቤተሰቦች እንዲቆጣጠሩት ነው የሚፈልጉት። ግን ቢሆንም ላናገራቸው ይገባል።
እሺ እመጣለሁ፣ እመጣለሁ። እሺ እሺ። ማለቴ ለሀሊሴ ኤፌ ጌዲዝ እምቢ ሊልሽ አይችልም በላት። ያያም ይመጣል አይደል?
አዎ ይመጣል። እሱም ተጠርቷል።
ጥሩ ጥሩ።
እዚህ ምን እያደረግክ ነው ያለኸው?
ልተኛ የምችልበት ቅርብ ቦታ ይሄ ነው። እንግዲህ ምን ላድርግ?
ትላንትና ማታ ከነገርኩ ነገሮች በኋላ በሬ ላይ ተኛ።
በርሽ ጋር ነበር፣ ግን አልተኛሁም። ትናንት ማታ ያሳየሽኝን ቪዲዮ የምር ትጠቀሚዋለሽ?
አዎ።
እና ልጁ ሊጎዳ የሚችል አባት ነው ብለሽ ልታቀርቢው ነው?
ልጇን ከአባትየው ደብቃ ለኖረችው እናት ግን ያ ጭካኔ ይገባታል አይደል?
እየለመንኩሽ ነው እንዳታረጊው። ይሄ የተለየ ነው።
እንዴት ነው የሚለየው? ልቤ ላይ ነው የመታኸኝ፣ እኔም ልብህን አደማዋለሁ። ተመሳሳይ ነው።
ግን ያህያን እንዳመንኩት ታውቂያለሽ አይደል? እና እንዳልደበደብኩትም ታውቂያለሽ። እኛ እኮ ስናስመስል ነበር።
እሱን ሄደ ለዳኛው አሳምነው። ለምንድን ነው የተደናገጥከው?
አምላኬ አይምሮዬን ሰላም አድርግልኝ። እሱን ካረጋገጥኩማ ከያህያ ጋር ያዘጋጀሁት ወጥመድ ይጋለጣል። አኪን ማን እንደረዳው ማወቅ አልችልም። ስለዚህ አኪንን ማግኘት አልችልም።
እሱን ማስታወሻ ደብተሬን ችሎት ላይ ከማሳየት በፊት ማሰብ ነበረብህ።
ልጄ ተው፣ ብልግና ነው።
ደህና አደርክ?
እንዴት ነው እዚህ የመጣሁት?
ውድ እናቴ፣ ለአቶ ጉቬን ቡና ልታፈሉለት ትችላላችሁ? አታስታውስም አይደል? የሆቴላችን ዕቃ ማስቀመጫ ክፍል ውስጥ ነው ያገኘው። 212 ወይም 213 ምንም ለውጥ የለውም። ክፍሌን ከፍቼ ዝም ብዬ ተኛሁ።
እሺ ጌታዬ።
እንደምን ሰነበትክ?
እንደምን አለ?
ይህ ሰውዬ ምን እያደረገ ነው? ና በልና እዛ ቶሎ።
ቆይ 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 ቆይ፣
ለምን?
የቁማር ዕዳ አለብኝ እና በሩ ፊት ለፊት እየጠበቁኝ ነው ያሉት።
በጣም ብዙ ነው ያለብህ።
አዎ በጣም።
ሳንጃር ችሎት ላይ እንድታግዘው በጉቦ የሰጠህን ገንዘብ ጨረስከው? አንድ ነገር ልጠይቅህ። ልጅህ ከሳንጃር ጋር እንድትሆን ትፈልጋለህ እንዴ? ግን ሳንጃርን መርዳትህን የምትቀጥል ከሆነ እሱ መፈጠሩ የማይቀር ነገር ነው። ሳንጃር የአሳዳጊነት መብቱን ካገኘ ናሬ ከዚህ መሄድ አትችልም፣ እዚህ ትቀራለች። ታውቃለህ፣ የልጅነት ፍቅረኛሞች ናቸው። ስለዚህ ልጅህን በገንዘብ መሸጥ ትችላለህ አይደል?
በጭራሽ እሱም አይሆንም።
ምን ያህል ነው የምትፈልገው?
ምን?
ለልጅህ አይደለም እባክህ፣ ግን ለልጅህ መብት ነው። ፍርድ ቤት ቀርበህ ሳንጃርን የረዳኸው ለገንዘብ ብለህ እንደሆነ ተናዘዝ። ከዛ ሁሉም ያበቃል። የአሳዳጊነት መብት ናሬ ታገኝና በሰላም ወደ ስዊዘርላንድ ትሄዳለች። ራሷን ታረጋጋና በሰላም አዲስ ኑሮዋን ትቀጥላለች።
ግን ሳንጃር ይከተላታል።
ስለ እሱ ምንም አታስብ። መሄድ እንዳይችል አድርጌ ይዘዋለሁ። የተባረከ።
እንደምን አረፈዳችሁ።
ሰላም፣ እንዴት አረፈድክ?
እንደምን አረፈድክ?
ወንድሜ? በዚህ ሰውዬ ቀለበት ቀን ላይ ለምንድን ነው ወደዚህ የጠራኸን?
ቀለበት ገደል ይግባ እባክህ።
ለምንድን ነው በካቭሩክ የተናደድክበት? ቆይ ሰውየው ማግባት የለበትም እንዴ? ላጤ ሆኖ ይቅር ነው እንዴ የምትለው?
እሱማ ያግባ ያግባና እንዴት ያለ ጉድ ውስጥ እንደሚገባ በኤሼ እንዴት እንደሚደሰት ያየዋል።
አለቃ ጌዲዝ አንተን እንዴት እንደሚያስደስተም ሰምቻለሁ።
ምን ሊያመጣ ነው ደግሞ?
ገንዘብ የከፈልንላት ልጅ አለች አይደል? ደውላ ጌዲዝ የናሬን አባት እንደወሰደው ተናግራለች። አቶ ጉቨን ባለ አምስት ኮከብ ሆቴል ነው ያረፈው።
ያንን ውሻ ባሳዳጊነት መብቱ ላይ እያናገረው ነው። አዎ አሁን ገባኝ። ኑ ይሄንን ቪዲዮ ተመልከቱ። አለቃ ጌዲዝ ይሄንን ለናሬ ሰጥቷታል። እዩት። አዎ በደንብ እዩት። አዎ አሁን ውዱ ጠበቃችን ጊዜያዊ የአሳዳጊነት መብቱ እዚህ ጋር ያሰጋል። ምን ሊፈጠር ይችላል?
ይሄ ማስረጃ ተቀባይነት አለው። በትንሽ ቀናት ውስጥ ችሎት ይኖራል እና ፍርድ ቤቱ ጊዜያዊ የአሳዳጊነት መብትን ይነጥቅሃል እና ልትሸነፍም ትችላለህ አቶ ሳንጃር።
እንደው አምላኬ፣ እንደው አምላኬ ይህንን ቪዲዮ ለናሬ ሰጣት ያ ተኩላ ጌዲዝ የተረገመ ይሁን። አዎ እድሜ ልኩን የተረገመ ይሁን።
አንተም የጌዲዝን ቦታ ከመግዛት በፊት እሱን ማሰብ ነበረብህ አለቃ።
ስለዚህ ልጅህን አስነጥቃለሁ እያለ ነው የተረገመ።
በእርግጠኝነት ሳያስከፍል አይቀመጥም።
ወንድሜ ምን ማድረግ እንዳለብህ ታውቃለህ? ሂድና ናሬን አግኝተህ ስሚ የኔ ውድ፣ የእኔ አበባ ስሚኝ፣ የአህያን ስደበድብ የሚያሳየው ቪዲዮ የውሸት ነው ብለህ ተናገር። ግን ከዛ ደግሞ ካራማን ሁሉም ነገር ውሸትና ለወጥመድ መሆኑን ይረዳልና አኪን እስከ መጨረሻው ድረስ ያመልጠናል። ወንድሜ አስፈላጊ ከሆነም ልጅቷን ለምናት፣ ተማጸናት።
እንዳለመንኳት በምን እርግጠኛ ሆንክ? ታውቃለህ፣ መንበርከክ ብቻ እኮ ነው የቀረኝ።
ምን አለች?
በጥፊ ያለችኝማ ከአባቷ ጋር ተባብሬ የማስታወሻ ደብተሯን ፍርድ ቤት ላይ በመጠቀሜ ነው።
ክፍያ ስለ ይህንን ነው።
እሺ እሱስ ደደብ ስለሆነ ነው። ግን አንተ ጓደኛ ነህ ወይስ ጠላት? ንገረኝ እስቲ።
እኔ ልጅ ነኝ ልጅ። የዛኔ አልማልልንም። ጥሩ ሆነም መጥፎ ነገር። ቆይ ለኢፌ ለመናገር ቃል አልተገባባንም ነበር?
ወይ ኤፌነታችን የተረገመ የሆነ ኤፌነታችን ይረገም። አሜን።
እና ምን ልታደርግ ነው ያሰብከው? ማለቴ በዚህ ከተስማማ መሊክን ታጣታለህ፣ ካልተስማማ ደግሞ አኪንን።
አዎ መወሰን አለብህ ኤፊያችን። ያንን ውሻ ነው የምትፈልገው ወይስ ልጅህን ነው?
ልጄን እፈልጋታለሁ፣ አኪንንም እንደዛው።
ግን ወንድሜ እንደዛ ሊሆን አይችልም። እንደዛ የሚሆን ነገር አይደለም። ናሬ በአሁኑ ከባድ አጣብቂኝ ውስጥ አስገብታናለች። ውድ ወንድሜ የልጅን አሳዳጊነት መብት ከወሰድክ አኪንን መቼም ልታገኘው አትችልም። አኪንን ካላገኘው
አዎ እንደዚህ አይሆንም። አዎ እንደዚህ አይሆንም። ያያ በምስክርነት ቀርቦ ወንድሜ አልመታኝም እያስመሰልን ነበር ካለ፣ ቆይ ፍርድ ቤቱ ለኛ ሊሰራ ይችላል?
ወንድማማቾች ናችሁ። ዳኛው ላያምናችሁ ይችላል። ማስረጃ ያስፈልጋል።
እንዳትመጣ ነግሬህ ነበር። አትምጣ ብያለሁ። አላልኩም? እንዳትመጣ አልነገርኩም ነበር? ለምንድን ነው የማትሰማኝ? ወንድሜ፣ እህት፣ አትቅረጹ፣ ሂዱ ከዚህ አትቅረጹ። ያህያን እየደበደብኩት እያለ የሆኑ ጎብኚዎች ቪዲዮ እየቀረጹ ነበር። ከላይኛው ወደብ ከመህመት ጀልባ ነበር የወረዱት። ስለዚህ ከመህመት የእነዚያን ጎብኚዎች ስልክ ማግኘት ትችላለህ። ተመልከት፣ ያህያን እንዳልመታሁት የሚያሳይ ከሌላ አቅጣጫ የተቀረጸ ቪዲዮ ካለ በእሱ ተጠቅመን ያህያን እንዳልመታሁት ለፍርድ ቤቱ በማስረጃነት እሱን ማሳየት እንችላለን።
እሺ፣ እሱን አጣራለሁ።
አዎ እንደሱ አድርግ በቃ።
አሁን የምር እንዳልመታኝ በማስረጃ ለፍርድ ቤቱ ካሳየህ ለካራማን የዘረጋለት ወጥመድ በሙሉ ይፈርሳል ማለት ነው ወንድሜ። እና ሰውየውን በቶሎ ልትይዘው አትችልም ማለት ነው። በዛ ላይ ደግሞ እያሳደዱት ካሉ ሰዎች ምንም መረጃ ማግኘት አንችልም። ሁሉንም አንድ በአንድ ያስወግዳቸዋል።
እንዴት ነው ካራማንን በአጭር ጊዜ ውስጥ ከዚህ ቦታ ልናስወግድ የምንችለው? እሱን እናስብበታለን።
አይ ትንሽ ቀናት ይበቁናል። እንግዲህ ሰዎች ከችሎቱ በፊት ካራማንን እናስወግደዋለን እና አኪንንም እናሳስረዋለን።
እንዴት?
ነገ ካራማንን ደውልለትና መናቆርና መጋጨት እንደሰለቸ ትነግረዋለህ። ይሄ ነገር ይበቃል፣ ከዚህ በላይ አልችለውም ትለዋለህ። እና ደግሞ ድርሻህንም ሽጠህ ከዚህ እንደምትሄድም ንገረው። ወይም የኔን ድርሻ አንተ ብትገዛኝ ጥሩ ነው፣ ካልሆነ ደግሞ ለጌዲዝ እሰጠዋለሁ በል።
ከዛስ?
ቀሪውን ነገር ለእኔ ተወው። በሉ በሉ ተነሱ እንሂድ። የዚህ ጅል ሂና ዝግጅት አለብን።
ካብሩክ በልና እንሂድ እንሂድ። ሰዎች እኔ ይህና ዝግጅት እንዳይመስላችሁ